የአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙን ጨምሮ የንፋስ ስልክ ላፍቶ ክፍለ ከተማ አመራሮችና የስፖርቱ ቤተሰብ በተገኙበት በክፍለ ከተማው የማስ ስፖርት ተካሂዷል። ስፖርት ጤናማና አምራች ዜጋ ለማፍራት ትልቅ ሚና እንዳለው የገለጹት አቶ መለስ አለሙ ስፖርት ሰላምን ለማምጣትና አብሮነትን ለማጠናከር ጉልህ ድርሻ እንዳለው ተናግረዋል።
የሰለጠነ፣ አምራች፣ ጤናማ የሆነ የአዲስ አበባ ከተማ ነዋሪ ለመገንባት አንድ ቁልፍ መሳሪያ ቢኖር ስፖርት ነው። ይህን የስፖርት እንቅስቃሴ አጠናክረን መቀጠል ይኖርብናል ማለት ነው። ከዚያ ውጭ እንደምታውቁት ስፖርት ለሰላም በጣም አስፈላጊ ነው። ለወዳጅነት አስፈላጊ ነው። ለመተዋወቅ አስፈላጊ ነው። ለአብሮነት አስፈላጊ ነው። ለአንድነት አስፈላጊ ነው። ስለዚህ ለነዚህ ሁሉ ጠቃሚና አጋዥ የሆነውን መሳሪያ በአግባቡ ጥቅም ላይ ካዋልን የበለጸገች አዲስ አበባን ለመገንባት የምናልመውን እውን ማድረጊያ መሳሪያ መሆኑን በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
አዲስ አበባን ለነዋሪዎቿ ምቹ በማድረግ ለቀጣይ ትውልድ ለማስተላለፍ በጋራ መስራት ይገባል ያሉት አቶ መለሰ እጅ ለእጅ በመያያዝ ኢትዮጵያን ወደ ቀጣዩ ምዕራፍ ማሻገር እንደሚገባም ጠቅሰዋል።
እየኖርንባት እየገነባን ለሚቀጥለው ትውልድ ደግሞ ምቹ ከተማ የመፍጠር ኃላፊነታችን የምንወጣበት ሁኔታ ከፊት ተመቻችቷል። ስለዚህ የሁላችንም ከተማ አብረን እናልማት፣ አብረን እናሳድጋት። በሰላም፣ በፍቅር፣ በአንድነት ተያይዘን ከማንኛቸውም ችግሮች በላይ ሆነን በእንደዚህ አይነት በአብሮነት መንፈስ ኢትዮጵያችንን ወደፊት እናራምዳት።
የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ ስፖርት የሰላም ምልክት መሆኑን ገልጸው አንድነትን በማጠናከር የአካባቢያችንን ብሎም የከተማችንን ሰላም መጠበቅ ይገባል ብለዋል።
የሰላም ከተማ ናት ከተማችን፣ የፍቅር ከተማ ናት። ስፖርት ደግሞ የሰላም ምልክት ነው እና በጋራ ሆነን አንድነታችንን መጠበቅ፣ አገራችንን፣ ከተማችንን፣ አካባቢያችንን መጠበቅ እንዳለብን ነው በዚህ አጋጣሚ ማስተላለፍ የምፈልገው።
እንዲህ አይነት ህዝባዊ የስፖርት እንቅስቃሴዎች አለመግባባቶችን ለማስወገድና አንድነትን ለማጎልበት ፋይዳው የጎላ መሆኑን የተናገሩት ደግሞ በመርሃ ግብሩ ላይ የተሳተፉ አመራሮችና የስፖርቱ ቤተሰቦች ናቸው።
አሁን በሀገራችን የተፈጠሩትን አለመግባባቶችን ለመሻር ትልቅ መሳሪያ ሆኖ ሊያገለግለን የሚችል ነው። በተለይ በተለይ ደግሞ ወጣቱ ላይ ያሉት ይሄ ብዥታዎችን ለማጥራት እንደዚህ አይነት ስፖርታዊ እንቅስቃሴዎች ወሳኝነት አላቸውና የበለጠ አንድነታችንን ለማጠናከር፣ ሰላማችንን ለማጽናት እንዲሁም ደግሞ አብሮነታችን በጥሩ መሰረት ላይ እንዲቆም ለማድረግ ከፍተኛ አስተዋጽኦ የሚወጣ ነው።
እዚህ ጋር ሁሉም ሰው መጥቶ ሲሰራ ወንድ፣ ሴት፣ ሕፃን፣ አዋቂ በብሔር፣ በሃይማኖት፣ በጾታ ሳይከፋፈል ሁሉም ሰው እኩል መጥቶ የሚሰራበት ቦታ ስለሆነ ስፖርት አንድነትን ከማጠናከር አንጻር ትልቅ አስተዋጽኦ አለው። አንድነታችንን እናስጠብቅ፣ ሰላማችንን እንጠብቅ፣ አብሮነታችንን በጋራነታችንን እናስቀጥል።
የተለያየ እድሜ ያሉ ማህበረሰቦች ናቸው እዚህ የሚገኙት። ልዩነት የለም፣ መለያየት የለም፣ መፈቃቀር ነው፣ አንድነት ነው፣ ፍቅርን ነው ስፖርት አላማው። በዚህ ውስጥ ያለው ማህበረሰብ እጅ ለእጅ ተያይዞ የተለያዩ ችግሮችን መወጣት እንደሚችልና የተለያዩ የሚያጋጥሙትን ልዩነቶችን ሊፈጥሩ የሚችሉ አካላቶችንም እንደዚህ ተቃቅፎ እንደዚህ ውህደት ፈጥሮ የሚከላከልበትና አንድነቱን የሚያሳይበትና የሚያጠናክርበት ዘርፍ ነው ማለት ነው።